ሰላም፣ እንዴት ቆያችሁኝ? ውድ የዶክተር አቢሲኒያ ቻናል ቤተሰቦች፣ ዶክተር ሚሊዮን ነኝ። ዛሬም ለእናንተ ያስፈልጋሉ ያልኳቸውን ነጥቦች ያካተትኩበትን ቪዲዮ ይዤላችሁ መጥቻለሁ። በተለይ ደግሞ ወንዶች በቸልተኝነት የሚያደርጓቸው ነገር ግን በሴቶች ዘንድ ፈጽሞ የማይወደዱና ችግር የሚፈጥሩ ሰባት ነገሮችን ይዤላችሁ ከተፍ ብያለሁ። ይህን ቪዲዮ ካያችሁ በኋላ እነዚህ ነገሮች ፈጽሞ እንደማታደርጉም ተስፋ አደርጋለሁ። ቻናሉን ግን subscribe ማድረጋችሁን አትዘንጉ። የመጀመሪያው ሌላ ሴት ላይ መመሰጥ ነው። ከጓደኛ አሊያም ደግሞ ከምትወዳት ልጅ ጋር ሆነ ሌላ ሴት ስታይ አይታ ወይም ደግሞ እሷም ራሷ ወይኔ ያቺ ልጅ አታምርም ወይ ብትልህ አታምርም ብለህ ድርቅ ማለት አለብህ። ወይም እንዳላየ ሆነ የቷ አሊያም ደግሞ ይቺማ ካንቺ አትበልጥም ማለት ይጠበቅብሃል። አለበለዚያ በውስጧ እንዲህ ትልሃለች፣ ታዲያ ቆንጆ ነች ብለህ ካሰብክ አንደኛውኑ ለምን አታገባትም? ይህም በአፏም ልትነግርህ ትችላለች። ምክንያቱም እንደ ፍቅረኛ ይዛሃታል፣ እወድሻለሁ እያልካት ነው። ስለዚህ ሌላ ሴት ስታይ ይከፋታል። ራሷ የምትጠቁምህም ልትፈትንህ ስለሚችል መጠንቀቅ ይጠበቅብሃል። ሁለተኛው ሌሎች ዝቅ ዝቅ እንዲያደርጓት መፍቀድ ነው። ፍቅረኛህን ጓደኞችህ ወይም ደግሞ ቤተሰብህ ክብሯን የሚነካ ነገር በሚናገሩበት ጊዜ ለእሷ በመወገን መከላከል አለብህ። ትክክለኛ ወንድ ፍቅረኛ ወይም ደግሞ ሚስቱ ስትሰደብና ስትንቋሸሽ ገለልተኛ ሆኖ አይቆምም። ስድቡንም ግልምጫውንም አብሮ ከእሷ ጋር በመሆን ይከላከልላታል። ሶስተኛው ሌሎች ሴቶችን በፌስቡክ ማማለል ወይም ደግሞ በፌስቡክ chat፣ comment፣ video call የመሳሰሉት ነገሮችን ማብዛት ነው። የፍቅር ጓደኛ እስካለህ ድረስ ሌላ ሴት የሚያማልል መሆን የለብህም። አንተም ፍቅረኛህም ግንኙነታችሁ ግልጽ እንደሆነ የ social media status ህም ፍቅረኛሞች እንደሆናችሁ ማስታወቅ አለበት። ይህን ስል በየቀኑ የኔ መድኃኒት፣ የኔ ቅመም፣ የኔ ህይወት እያልክ ፖስታት እያልኩ አይደለም። አንድ ጊዜ ካሳወቅክ በቂ ነው። ግንኙነታችሁ የግል ነው መሆን ያለበት። ስለዚህ social media ላይ ብዙ አትታይ፣ ብዙ አታብዛ። ተመልካቾች፣ በቪዲዮ ትምህርት እያገኛችሁ እንደሆነ አልጠራጠርም። Subscribe ካደረጋችሁ በኋላ የደውል ምልክቷን በመጫን የሚለቀቁ ቪዲዮችን በቶሎ እናንተ ጋር እንዲደርሱ ማድረግ ትችላላችሁ። በአራተኛ ደረጃ ላይ ያስቀመጥኩት ከጓደኞቿ ጋር ስትዝናና መከልከል ነው። ይህ የብዙ ወንዶች ችግር ነው። ፍቅረኛ ስላላት ብቻ ጓደኞቿን መተው የለባትም። እንደዚህ የሚያደርግን ወንድ ሴቶች አምርረው ነው የሚጠሉት። እሷም የራሷ የምትለው ጊዜ ከጓደኞቿ ጋር እንዲኖራት ትፈልጋለች። ስለዚህም ለቀቅ አርጋት። በመሀል ደውለህ ጥሩ ጊዜ እያሳለፈች እንደሆነ ጠይቃት። ይህ ለእሷ ደስታ ይሰጣታል። በተለይ ደግሞ ከጓደኞቿ ጋር ሆና መልካም ንግግሮችን ስትናገሯት ቀኗን የበለጠ ታሳምርላታለህ። አምስተኛው ብዙዎች ልብ የማንለው የሆነ ነገር ሆና እንዴት ነሽ ካልካት በኋላ ደህና ነኝ ብላ ብቻ ስትመልስ እሺ ብሎ መተው ወይም ደግሞ ፍቅረኛ የሆነ ነገር ሆና ምን እንደሆነች ጠይቃት ምንም አልሆንኩም ደህና ነኝ አሊያም ደግሞ ሌሎች ነገሮችን ስትል እሺ ብለህ ዝም አትበላት። የእውነት ካሰብክላት የሚያስጨንቃትን ነገር ባትነግርህም በራስህ ለማወቅ መጣር አለብህ። የማትነግርበት የተለየ ምክንያት ሊኖራት ይችላል። አንደኛው ምክንያት ደግሞ ለአንተ ለራስህ አስባልህ ሊሆን ስለሚችል ችላ የማለት አዝማሚያን በፍጹም እንዳታሳይ። ስድስተኛው ትኩረት መንፈግ። ጓደኞች ሲመጡ እሷን ችላ ብለህ ጣል ጣል የምታደርጋት ከሆነ ሊደብራት ይችላል። አየህ፣ እንደዚህ አይነት ጸባይ ሚስትህም ወይም ደግሞ ፍቅረኛህን እንደማታከብራትና ለእሷ ምንም እንደማትጨነቅ አድርጋ ነው የምታስበው። ሌላው ጓደኞችህም ራሱ ያንተን ይህን ጸባይ በሚስት ላይ ሲያዩ እንደዚህ አይነት ሰው ነው ብለው ሊያስቡ ወይም ደግሞ ሊደመድሙ ይችላሉ። ለዛሬ የመጨረሻ ያረኩት የንጽህና ጉድለት ነው። የንጽህና ጉድለት በሽቶ መጠበቅ፣ ውድ ጫማና ልብሶችን መልበስ መጥፎ ጠረንን አያሸንፍም። ሴቶች ራሱን ከማይጠብቅ ወንድ ጋር መታየት አይፈልጉም። ያሉህን ልብስና ጫማ እንዲሁም ካልሲ፣ የተለያዩ ነገሮችን ንጹህ አድርገህ በመያዝ ገላህን፣ ጸጉርህን፣ አፍህን ቶሎ ቶሎ በመታጠብ ለሴቷ በቂ ሆነ መገኘት ትችላለህ። ሴቶች ንጹህ የሆነ ወንድ ይወዳሉ። ተመልካቾቼ፣ ከዚህ ጉዳይ ላይ በሌላ ቪዲዮ ዳግም እመጣለሁ። ሴት ልጅ ጋር ማድረግ የሌለባቸውን ጉዳዮች በሌላ ቪዲዮ ድጋሚ ሌሎች ነገሮችን አካትቼ ይዤላችሁ እንደምቀርብ ቃል እገባለሁ። የእናንተን ችግሮች አንድ በአንድ እቀርፋለሁ ብዬም አስባለሁ። ቻናሉን ለሚጠቅማቸው ሁሉ አጋሩልኝ። በሌላ ቪዲዮ ዳግም እስከምንገናኝ ድረስ ሁሌ እንደምላችሁ ቸር ጊዜ ለእናንተ ይሁን።